በመካከለኛው ምስራቅ ውስጥ ካሉት እጅግ በጣም ጠቃሚና ውስብስብ ግጭቶች አንዱ በሆነው ላይ ወደ ጥልቅ ዘገባችን እንኳን በደህና መጡ። ይህ የእስራኤል ኢራን ግጭት ወታደሮች በአደባባይ የጦር ሜዳዎች ላይ የሚጋጩበት የተለመደ ጦርነት አይደለም። ይልቁንም ይህ በአብዛኛው በተኪ ወይም በ proxy ኃይሎች፣ በሚስጥራዊ ኦፕሬሽኖችና ውስብስብ በሆኑ የስለላ ዘመቻዎች አማካኝነት የሚካሄድ የረዥም ጊዜ እና ባለብዙ ገጽታ ትግል ነው። በዋናነት ይህ ቀጣይነት ያለው ግጭት በመሰረታዊ ርዕዮተ ዓለም ተቃውሞ ላይ የተመሰረተ ነው። በሁለቱም ሀገራት ከፍተኛ ብሔራዊ ደህንነት ስጋት የሚመራ እና የክልላዊ የበላይነትን ያለማቋረጥ በማሳደድ የሚቀጣጠል ነው። ይህ ውስብስብ ትግል በተለያዩ ጂኦግራፊያዊ የጦር ሜዳዎች ላይ ይፈጸማል። እያንዳንዱ የራሱ የሆነ ልዩ ጥንካሬና የዘመናዊነት ደረጃ አለው። በዚህ ትንታኔ ይህ የተደበቀ ጦርነት የትና እንዴት እየተካሄደ እንደሆነ እና ሰፊውን ክልል በተመለከተ ምን ትርጉም እንዳለው በጥልቅ የምናየው ይሆናል። ይህንን ግጭት በትክክል ለመረዳት ኢራን በተኪ ወይም በእጅ አዙር ኃይሎቿ አማካኝነት እስራኤልን የምትገዳደርባቸውን ዋና ዋና ጂኦግራፊያዊ አካባቢዎች በመጀመሪያ መለየት አለብን። እነዚህ የተለዩ ግጭቶች ብቻ አይደሉም፣ በትልቁ ስትራቴጂ ውስጥ የተሰሉ እንቅስቃሴዎች ጭምር ናቸው። በቅድሚያም በእስራኤል ሰሜናዊ ድንበር እንጀምር። አንደኛ፣ ሊባኖስ፣ የሂዝቦላ ምሽግ። ለቴሄራን ሺያ ታጣቂ ቡድን ሂዝቦላ ዋና ተኪ ወይም የእጅ አዙር ኃይሏ ነው። ይህ ከፍተኛ ችሎታ ያለው ድርጅት ለእስራኤል ቀጥተኛ ሰሜናዊ ስጋት የሚፈጥር ሲሆን፣ ከዋነኛ ጠላቷ ጋር በምታደርገው ትግል የኢራን የመከላከል ስትራቴጂ የጀርባ አጥንት ነው። የኢራን ድጋፍ ሁሉን አቀፍ ሲሆን ከፖለቲካዊ ድጋፍ በላይ ይዘልቃል። ቴሄራን ለሂዝቦላ የላቀ ሮኬቶችን ታቀርባለች፣ ሰፊ ወታደራዊ መሠረተ ልማቱን ትደግፋለች እና ለስራቸው ደህንነትና መቋቋም ወሳኝ የሆኑ የከርሰ ምድር ተቋማትን ለማልማት ወሳኝ ድጋፍ ታደርጋለች። የእስራኤል የመልሶ ማጥቃት ስትራቴጂ ፈጣንና ቀጣይነት ያለው። ይህ ለሂዝቦላ የታቀዱ የኢራን የጦር መሳሪያዎች ጭነት ላይ ተደጋጋሚ የአየር ጥቃቶችን ያካትታል። ከዚህም በላይ የእስራኤል የስለላ ድርጅት በሊባኖስ ውስጥ ብቻ ሳይሆን በሶሪያም ድንበር አቋርጦ የሂዝቦላ አባላትን በማነጣጠር እና ከፍተኛ የስለላ መረጃዎችን በመሰብሰብ ላይ በቋሚነት ተሰማርቷል። በሁለተኛ ደረጃ ደግሞ ስንሄድ ከእስራኤል ወደ ምስራቅ ወደ ወሳኝ የትራንስፖርት መስመር ተሸጋግረን ሶሪያን እናገኛታለን። ይህ ስፍራ የተጽዕኖ ኮሪደሮች በመባል ይታወቃል። ሶሪያ ለኢራን ስትራቴጂካዊ ዓላማዎች እጅግ በጣም ወሳኝ ናት። በሊባኖስ ለሂዝቦላ አቅርቦት የሚሆነውን የማይተካ ኮሪደር እና ከሁሉም በላይ ለኢራን የራሷ ኃይሎች እና አጋር ሚሊሻዎች የፊት ለፊት ኦፕሬሽን መሰረት ለመፍጠር የምትጠቀምበት ነው። በዚህ ስፍራ ላይ በዋናነት ከሚጠቀሱት ኃይል አንዱ የ IRGC ቅዱስ ኃይል የሚባለው ነው። ይህ የኢራን አብዮታዊ ጥበቃ ጓድ ዘማች ክንድ እንደ ሊዋ ፋጥሚዮን ካሉ ቡድኖች ጋር በመተባበር የኢራንን ተጽዕኖ በሶሪያ ለማጠናከር ይሰራል። እነዚህ ቡድኖች የኢራንን ተደራሽነት ወደ እስራኤል ደጃፍ ለማስፋት ትልቅ ሚና ይጫወታሉ። ከዚህ ጋር በተገናኘ በዋናነት የምናገኘው በተቃራኒ በእስራኤል የሶሪያ የመልሶ ማጥቃት ስትራቴጂ በጦርነቶች መካከል ያለው ዘመቻ ወይም ማባም በመባል ይታወቃል። ይህ ዘመቻ ጸጥታ የሰፈነበት አይደለም። በሶሪያ ግዛት ውስጥ የሚገኙ የኢራንና የተኪ ወይም የእጅ አዙር ኃይሎች የጦር መሳሪያ መጋዘኖችን፣ ድሮን መሰረቶችንና ሰራተኞችን በዋናነት በመቶዎች የሚቆጠሩ የአየር ጥቃቶችን ያካትታል። ዓላማው የኢራንን አቅም ማዳከምና ወታደራዊ ስርጭቷን መከላከል ነው። በሶስተኛ ደረጃ ደግሞ የምናገኘው ከእስራኤል በደቡባዊ ክንፍ በኩል ያለውን ጋዛ ነው። ይህ የጦር አቅጣጫ በልዩ ስሙ የደቡባዊው ግፊት ነጥብ በመባል ይታወቃል።
በጋዛ ሰርጥ ኢራን እንደ ሐማስና ፍልስጤም እስላማዊ ጂሃድ ያሉ ጸረ እስራኤል ታጣቂዎችን ማጠናከር ትፈልጋለች። ዓላማው ግልጽ ነው። በእስራኤል ደቡባዊ ግንባር ላይ የማያቋርጥ ግፊት ለመፍጠር ነው። ኢራን ከፍተኛ የገንዘብ ድጋፍ፣ ወሳኝ የሆኑ የሮኬት ቴክኖሎጂዎችን እና ጠንካራ የሆነ የርዕዮተ ዓለም ድጋፍ ለእነዚህ ቡድኖች ታደርጋለች። ይህም በእስራኤል ላይ ጥቃት እንዲፈጽሙ ያስችላቸዋል። ከዚህ ጋር በተገናኘ የእስራኤል ምላሽ ይህንን ስጋት በበርካታ አካሄዶች መመከት ይሆናል። ከዚህም ጋር በተገናኘ የእስራኤል ዋናው ምላሽ ይህንን ስጋት በበርካታ አካሄዶች መመከት ላይ ያተኮረ ነው። እነዚህም የታጣቂ መሪዎችን ዓላማ ያደረጉ ግድያዎች፣ እንቅስቃሴዎችን ለመከታተል ሰፊ ክትትል እና ወደ ጋዛ የሚገቡ የጦር መሳሪያ ዝውውር መንገዶችን ለማቋረጥ ከፍተኛ እና ተከታታይነት ያለው የማያቋርጥን ጥረት ያካተቱ ናቸው። ከላይ በትንታኔ ካየናቸው ግልጽ የሆኑ ተኪ ወይም የእጅ አዙር ግጭቶች ባሻገር የእስራኤልና የኢራን ጦርነት በዘመናዊና በአብዛኛው በማይታይ ምስጢራዊ ጦርነት ይገለጻል። ይህ የጥላ ጦርነት በቀጥታ ነገር ግን ያልተገለጸው ግጭት የሚካሄድበት ነው። እነዚህን ምስጢራዊ ገጽታዎች በትንታኔ ስንመለከት በመጀመሪያ የምናገኘው ግድያዎችን እና መሰናክሎችን መፍጠር ይሆናል። እነዚህ ብዙውን ጊዜ ታዋቂ ኦፕሬሽኖች በተደጋጋሚ ለሞሳድ፣ የእስራኤል ብሔራዊ የስለላ ድርጅት የሚሰጡ ናቸው። እነዚህ ኦፕሬሽኖች የኢራን የኒውክሌር ሳይንቲስቶችን መግደል እናም ደግሞ በኢራን ውስጥ ቁልፍ የኒውክሌር ተቋማትን ማበላሸትን ያካትታሉ። እነዚህ ድርጊቶች የዘፈቀደ አይደሉም። የኢራንን የኒውክሌር መርሃ ግብር ወደኋላ ለመመለስና ግልጽ መልእክቶችን ለመላክ ያለመ የእስራኤል የመከላከል አቋምና አካል ናቸው። የእስራኤልን የስለላ አቅም በሚያስገርም እውነት የሚያሳይ ዋነኛ ምሳሌ በ2018 ዓ.ም. እንደ አውሮፓውያን አቆጣጠር ከቴህራን በቀጥታ የኢራንን የኒውክሌር ማህደር በድፍረት መስረቅ ነበረ። ይህ ኦፕሬሽን ስለ ኢራን የኒውክሌር ዝግጅቶችና ዓላማዎች እጅግ ጠቃሚ መረጃዎችን በመመንተፍ ለእስራኤል መንግስት ከቀረቡ መረጃዎች እጅግ በጣም ጠቃሚውና በቁጥር አንድ የተቀመጠ ሆኖ ተገኝቷል። በሁለተኛ ደረጃ የምናገኘው ከእስራኤል ወደ ኢራን የሚሰነዘረው የጦርነት አይነት ደግሞ የዲጂታሉ ዓለም ቀበኞች፣ የኮምፒውተር ላይ መንታፊዎች ወይም ደግሞ የሳይበር ጦርነት የሚባለው ነው። ይህ እጅግ በጣም የላቀ የ malware ወይም ደግሞ የኮምፒውተር ላይ መንታፊዎችን ጥቃቶችን እና ወሳኝ የሆኑ መሰረተ ልማቶች ላይ ለማነጣጠር የተነደፉ ውስብስብ የሆኑ የሳይበር ዘመቻዎችን የሚያካትት ነው። እስራኤል እንደ አገር በቴክኖሎጂ ከፍተኛ ደረጃ እንደደረሰች ያስመሰከረበት እጅግ በጣም ታዋቂው የሆነው የሳይበር ጥቃት የ2010 ዓ.ም. እንደ አውሮፓውያን አቆጣጠር ስታክስኔት ጥቃት የሚባለው ነው። ይህ በዩናይትድ ስቴትስ አሜሪካ እና እስራኤል የጋራ የኮምፒውተር ላይ መንታፊዎች ወይም ደግሞ malware operation ሲሆን በናታንዝ የሚገኙ የኢራን ሴንትሪፊጆችን ሽባ በማድረግ የዩራኒየም ማበልጸጊያ አቅማቸውን በእጅጉ እስከ መጨረሻው ድረስ ያቋረጠ ሆኖ ተመዝግቧል። ከስታክስኔት በኋላ ደግሞ የክትትል ሳይበር ኦፕሬሽኖች በተለያዩ የኢራን ስርዓቶች ላይ ቀጥለው ታይተዋል። ይህም ሰፊ መሰረተ ልማት፣ የወደብ ስርዓቶችን እናም ደግሞ የ IRGC አውታረ መረቦችን ጨምሮ በዚህ ግጭት ውስጥ የማያቋርጥ የዲጂታል ጦርነት የተካሄደበትና እስራኤል በስኬት ያጠናቀቀችበት መሆኑ ከዚህ በፊት የታየ ሆኖ ተመዝግቧል። ከእስራኤል ወደ ኢራን የሚሰነዘሩ ጥቃቶች ከሚደረጉበት እጅግ በጣም የተወሳሰበ ሌላኛው ደግሞ የጦርነት ስልት የምናገኘው የስለላ ኦፕሬሽኖችን። እስራኤል እጅግ በጣም በተራቀቀ ባለብዙ ሽፋን የስለላ ሞዴል አማካኝነት ከፍተኛ ጥቅም አግኝታለች። ይህ የስለላ ሞዴል የተሟላ የስለላ መረጃ ለመፍጠር የተለያዩ ልዩ ኤጀንሲዎችን ያዋህዳል። በዚህም የስለላ ኦፕሬሽኖች ስር የምናገኛቸው ቁልፍ የሆኑ ክፍሎች የመጀመሪያው ሞሳድ HUMINT የሚባለው ሲሆን ይህ የስለላ ክፍል በሰው የስለላ መረጃ በሚስጥራዊ የሰው ምንጮች አማካኝነት መረጃ በመሰብሰብ ላይ የተሰማራ ነው። በሁለተኛ ደረጃ የምናገኘው ክፍል ደግሞ Unit 8200 የሚባለው ሲሆን ዋናውም ስራ በእስራኤል ወታደራዊ የስለላ ዳይሬክቶሬት ውስጥ ያለ እጅግ የላቀ ክፍል ሲሆን በምህጻረ ቃል SIGINT ወይም Signals Intelligence ወይም ደግሞ በምልክት የስለላ መረጃ የኤሌክትሮኒክስ ግንኙነቶችን በመጥለፍ ላይ ትኩረት የሚያደርግ ክፍል ነው። ይህም SIGINT የሚባለው ክፍል በዋናነት በሰፊው በአየር ላይ የሚደረጉ እንቅስቃሴዎችን ክትትል ያደርጋል። እንዲሁም ደግሞ ከአየር ላይ የሚወስዳቸውን ትክክለኛና ወቅታዊ የሆኑ ምስሎችን እና ኤሌክትሮኒካዊ መረጃዎችን አስተላልፎ ይሰጣል። ይህ ሚስጥራዊ የሆነው የእስራኤል የጦርነት ዝግጅት ዋናው ዓላማ በዝርዝር ባለብዙ ሽፋን የሆነ የስለላ መረጃ አሰባሰብን ለእስራኤል በገሃዱ ዓለም ያለ እውነተኛና ወቅቱን የጠበቀ መረጃ ማቅረብ ነው። ይህ ወሳኝ ጥቅም እስራኤል ቀጥተኛ ሙሉ በሙሉ የተፋፋመ ጦርነት ሳያስነሳ ቅድመ መከላከልና ትክክለኛ ሚስጥራዊ ጥቃቶችን እንድትፈጽም ያስችላታል። ትላልቅ ግጭቶችን ለመከላከል ያለሙ ራሳቸው እስራኤላውያኑ እንደሚጠሩት የቀዶ ጥገና ጥቃቶች ናቸው። እዚህ ላይ ዋናው ጥያቄ የሚሆነው ይህ የማያባራ የጥላ ጦርነት ለመካከለኛው ምስራቅና ከዚያም በላይ ምን ሰፋ ያለ ስትራቴጂካዊ አንደምታ አለው የሚል ይሆናል። የኢራን አጠቃላይ ስትራቴጂካዊ ግብ በክልሉ ውስጥ ስትራቴጂካዊ ጥልቀትና ያልተመጣጠነ ጥቅም መፍጠር ነው። ይህንንም የምታሳካው በሰፊ ተኪ ወይም ደግሞ በእጅ አዙር ኃይሎች አውታረ መረቧ፣ በዘመናዊ ሳይበር መሳሪያዎች እና የኒውክለር መርሃ ግብሯን በቀጣይነት በማጎልበት ነው። ይህም ሊፈጠሩ ከሚችሉ ስጋቶች ላይ እንደ ኒውክለር መከላከል አይነት ሆኖ ያገለግላል። በሌላ በኩል እስራኤል በሚስጥራዊ ኦፕሬሽኖቿ፣ በላቀ የስለላ አቅሟ እና ጠንካራ የሳይበር አቅሟ ላይ በእጅጉ ትተማመናለች። የኢራንን ምኞቶች ለማዘግየት፣ ለማደናቀፍና በመጨረሻም ለመከላከል የሚያስችላትን ሁሉ ታደርጋለች። ከሁሉም በላይ እስራኤል እነዚህን ዓላማዎች ከኢራን ጋር ቀጥተኛ ሙሉ በሙሉ የተፋፋመ ግጭት ሳታስነሳ ለማሳካት ትፈልጋለች። በአራተኛ ደረጃ የምናገኘው ኢራቅን ሲሆን ኢራን በስተምዕራብ በኩል እስራኤል ላይ ከባድ ተጽዕኖ የምትፈጥርበት የጦር አውድማ ነው። ኢራን የኢራቅን ክልል በመታከክ የአሜሪካና የእስራኤል ንብረቶችን ለማስፈራራት የአካባቢውን ሺአ ሚሊሻዎች PMF የሚባሉትን የህዝባዊ ንቅናቄ ኃይሎች አካላት የሆኑትን ትጠቀማለች። ይህ ስትራቴጂ ደግሞ የኢራንን ተጽዕኖ ወደ ምዕራብ በማስፋፋት ስትራቴጂካዊ ስልቷን ለማራዘም ያገለግላታል። እነዚህ የህዝብ ንቅናቄ ኃይሎች እንደ ከታኢብ ሂዝቦላህ ያሉ ቡድኖች ጋር ሲነጻጸሩ በዚህ የጦር ሜዳ ጎልቶ የሚታዩ ይሆናል። ክልላዊ መረጋጋትን የሚፈታተኑ ጥቃቶችን ለመጀመር እንደ አመቺ መድረክ ያገለግላሉ። ለዚህ ህቡዕ የሆነ የጦርነት ስልት የእስራኤል ምላሽ ምን ይመስላል? እስራኤል ኢራቅ በኢራን በኩል እየተሸረበባት ያለውን ህቡዕ የሆነ የእጅ አዙር ጦርነት በቸልተኝነት በማየት ዝም አላለችው። ይልቁንም ጠንካራ ሊባል በሚቻል ስልት እርምጃ ወስዳ በተለያዩ መንገዶች ተሳትፎዋን አከናውናለች። ይህም አካሄድ ምስጢራዊ ተልእኮችን ማከናወን፣ ሰው አልባ አውሮፕላኖችን መጠቀም ወይም መረጃ መሰብሰብን ይጨምራል። እስራኤል ስውር በሆነ እጅ ኢራን በኢራቅ በኩል የምታካሄድባትን ጦርነት በቸልተኝነትና በንቀት ከመመልከት ይልቅ እጅግ ንቁ በሆነ መንገድ ምላሿን በተጠና መልኩ ታካሂዳለች።
ይኸውም በኢራቅ ውስጥ በሚገኙ የጦር መሳሪያ መጋዘኖችና ሚሳኤል ጣቢያዎች ላይ ምስጢራዊ የአየር ጥቃቶችን ፈጽማለች። በተለይ ከ2019 እስከ 2020 እንደ አውሮፓውያን አቆጣጠር ባለው ጊዜ ውስጥ የተከሰቱ ጉልህ ኦፕሬሽኖች በኢራቅ ያለውን የኢራንን የአቅርቦት መስመሮችና አቅም ለማደናቀፍ ያለሙ መሆናቸውን ነው ዋቢ ያደረግኳቸው ጥልቅ ጥናቶች የሚያረጋግጡት። ሌላው በአምስተኛ ደረጃ የምናገኘው የመንን ሲሆን የዚህ አካባቢ ደግሞ ዋና መለያው የቀይ ባህር ስጋት በመባል ይታወቃል። ኢራን በየመን ያሉትን የሁቲዎችን ታጣቂ ቡድን እንደ ተኪ ወይም proxy በእጅ አዙር አካሄድ በአካባቢው ያለውን ኃይል ትደግፋለች። ሁቲዎች ሚሳኤሎችንና ሰው አልባ አውሮፕላኖችን በመጠቀም የቀይ ባህር ማጓጓዣ መንገዶችን በማጥቃት ለእስራኤልና ለአካባቢው መረጋጋት ስልታዊ ስጋት ይፈጥራሉ። ከዚህ ጋር በተገናኘ ያለው የኢራን ሚና የሁቲዎችን የጦር መሳሪያ ስልጠናና የርዕዮተ ዓለም ድጋፍን ማቅረብ ላይ ያተኮረ ነው። ይህም የባህር ትራፊክንም ሆነ የክልል ኃይሎችን በከፍተኛ ሁኔታ ስጋት ላይ ለመጣል ሁነኛ ምክንያት ሆኖ ቀርቧል። ይህ በእንዲህ እንዳለ የእስራኤል ምላሽ እንደሚከተለው እናገኘዋለን። የመን በጂኦግራፊያዊ አቀማመጧ ከእስራኤል በጣም ርቃ የምትገኝ አገር ናት። በዚህም ሁነኛ ምክንያት እስራኤል በቀይ ባህርና በባሕረ ሰላጤ አካባቢዎች የኢራን እና የሁቲ እንቅስቃሴዎችን ለመከታተል እና ለመከላከል የባህር ኃይል መረጃን፣ የሳተላይት ክትትልና ከክልላዊ አጋሮች ጋር ትብብርን ታደርጋለች። ለእስራኤል በብርቱ ሁኔታ ተመራጭ ከሆኑ የጂኦ ስትራቴጂክ አገራት መካከል የእኛዋ ኢትዮጵያ አንዷ ሆና እናገኛታለን። ኢትዮጵያ ቀይ ባህርን ከኤደን ባህረ ሰላጤ ጋር የሚያገናኘው ከባብኤል ማንደብ Straits አቅራቢያ ትገኛለች። ይህ የእስራኤል የባህር ንግድን ጨምሮ ለዓለም አቀፍ ማስተላለፊያ ወሳኝ የደም ቧንቧ ሆኖ ይወሰዳል። እናም ታዲያ ይህ ተጽዕኖና በየመን ያለው አለመረጋጋትን ጨምሮ የኢትዮጵያ ብሔራዊ ደህንነት፣ የንግድ መስመርና የወደብ መዳረሻ በተለይ በጎረቤት ሀገራት ጅቡቲና በኤርትራ ውስጥ እንደ አሰብ ያሉ የቀይ ባህር ወደቦችን መጠቀም ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ኢትዮጵያ ከባሕረ ሰላጤው ሀገራት፣ ከኢራንና ከምዕራባውያን አገሮች ጋር ያላትን ግንኙነት በጥንቃቄ መምራት ያለባት ወሳኝ ጊዜ ላይ ትገኛለች። የሐውቲ ጥቃት መጨመር ወይም የኢራን የባህር ኃይል መገኘት የኢትዮጵያን የባህር ንግድ አደጋ ላይ ይጥላል። በተለይም ኢትዮጵያ በኤርትራ ወይም በሶማሌ ላንድ ወደቦች በኩል እንደገና ከቀይ ባህር ጋር የምትገናኝ ከሆነ ጉዳዩን እጅግ ጥልቅ ወደሆነና ወደ ተወሳሰበ ሁኔታ ይለውጠዋል። ኢትዮጵያ የባህር ኃይል ቦታዋን ለማስመለስ ያላት ፍላጎት የቀይ ባህርን ደህንነት ለሀገራዊ መከላከያና ኢኮኖሚያዊ የወደፊት ስልታዊ አካሄድ ወሳኝ ያደርገዋል። የኢራን በየመን የሁቲዎች ድጋፍ የሚመራው የቀይ ባህር ግጭት ክልላዊ ቀውሶችን አማክሎ እንደሆነ ይታወቃል። ለኢትዮጵያ በእነዚህ ውሆች ላይ እየጨመረ ያለው ስጋት በኢኮኖሚ ተጠቃሚነቷ፣ በወደፊት የባህር ኃይል ምኞቷ እና በአህጉራዊ ትስስሯ ላይ ተጽዕኖ ያሳድራል። የቀይ ባህር መረጋጋት የውጭ ጉዳይ ብቻ ሳይሆን የኢትዮጵያን ብሔራዊ ጥቅም በቀጥታ የሚነካ ነው። ይህ አጠቃላይ ግጭት በቋሚ ግራጫ ቀጠና ውስጥ ይኖራል። ይህ ከሙሉ ጦርነት ያነሰ ነገር ግን ከሰላም የራቀ የሆነ ሁኔታ ነው። ይህ በእያንዳንዱ ወገን የሚፈጸም ድርጊት ብዙውን ጊዜ ከሌላው ወገን የመልሶ ማጥቃት ወይም የመከላከል እርምጃ የሚያስከትል፣ በጋራ በሚጠናከሩ በሚስጥራዊ ውጥረት ዑደቶች የሚመራ ተለዋዋጭ ሁኔታ ሲሆን ይህም ስስና አደገኛ ሚዛንን ይጠብቃል። የእስራኤል ኢራን ግጭት በመካከለኛው ምስራቅ ውስጥ ካሉት እጅግ በጣም ወሳኝና ውስብስብ ተለዋዋጭ ሁኔታዎች አንዱ ሆኖ ይቀጥላል። በብዙ ግንባሮች የሚካሄድ እውነተኛ የጥላ ጦርነት ነው። የእድገቱን ሂደት መከታተላችንንና የቅርብ ጊዜዎቹን ክስተቶች እናቀርብላችኋለን። ይህን ልዩ ዘገባ በመመልከት ስለተከታተሉን እናመሰግናለን። መልካም ጊዜ።